Hamster Kombat እንዴት አድርጋችሁ ወደ Binance እንደምታወጡ የማሳያችሁ ይሆናል። ወደ ሌሎችም ኤክስቼንጆች መላክ ትችላላችሁ። በ Binance በዛሬው ፕሮግራማችን የምናይ ይሆናል ማለት ነው። Withdraw ማድረግ ተጀምሯል እንደምታውቁት። ስለዚህ እንዴት አድርጋችሁ በቀላሉ ወደ Binance ኣችሁ መላክ እንደምትችሉት እናያለን። አሁን ስትልኩት አሁን ይገባል ማለት አይደለም። List በሚደረግ ጊዜ ከዛ ቀደም ብሎ በቀጣይ በ5 ቀናት ምናምን ይገባል ማለት ነው። ከ listing ኡ በፊት በ26 ይመስለኛል list የሚደረገው። እዚህ ጋር airdrop የሚለው ላይ ከሄዳችሁ የሚቀረውን ቀን ይነግረናል። ከ10 ቀን በኋላ ነው list የሚደረገው። ስለዚህ list የሚደረገው ስላችሁ እናንተ token ኣችሁን መሸጥ የምትጀምሩበት ጊዜ ማለት ነው። ወደ ብር ቀይራችሁ የምታወጡበት ጊዜ የሚጀመረው ከ10 ቀን በኋላ ነው። ስለዚህ አሁን withdraw እናደርገዋለን። ከ5፣ ከ6፣ ከ7 ቀን በኋላ ወደ wallet ኣችን ይገባል ማለት ነው፣ ወደ Binance ኣችን። ስለዚህ እሱ እንዴት እንደምናደርግ አሳያችኋለሁ። በጣም ብዙዎቻችሁ የጠየቃችሁኝ ስለነበር ነው። ቀደም ብሎ ከ2 ቀን በፊት ምናምን የተጀመረው። ያው የዛኑ ቀን የጀመረ ቀን ቪዲዮ ልሰራላችሁ ነበር። ያው መቸኮልም ሌላ ነገር ሊያመጣ ስለሚችል ቸኩለን የሆነ ነገር አድርገን በኋላ አንተካከሉ ነገሮች ቢኖሩ አንዴ ካደረግን በኋላ ማስተካከል ስለማይቻል ለዛ ነው አሁን ቆየት ብዬ ቪዲዮን እየሰራሁላችሁ ያለሁት። ወደ Hamster ኣችሁ ትገቡና Hamster ላይ ከሄዳችሁ በኋላ airdrop የምትላለች እዚህ ጋር እንደምታዩት እሷ ውስጥ ነው የምንገባው። በነገራችን ላይ ለዚህ ቻናል አዲስ ከሆናችሁ፣ ለመጀመሪያ ጊዜ ያያችሁ ከሆነ፣ የዚህ ቻናል ቤተሰብ ከሆናችሁ ቪዲዮውን like ማድረግ እንዳትረሱ። እናንተ like ስታደርጉ ለብዙ ሰው እንዲደርስ ቪዲዮው ለእኔ ይረዳኛልና please ቪዲዮውን like አድርጋችሁ ጀምሩት። ወደ ዛሬው ፕሮግራማችን ስንሄድ እዚሁ airdrop ላይ ትገቡና እንደምታዩት እዚህ ጋር point የሚል አለ። እንደዚህ ነው የሚመጣላችሁ። እዚህ ጋር withdrawal የምትለውን እችን አንድ ጊዜ ትነኳታላችሁ። እችን ስትነኳት የተለያዩ ኤክስቼንጆች ይመጡላችኋል። Binance አለ፣ OKX፣ Bybit፣ Telegram wallet አለ፣ on-chain airdrop የሚል አለ፣ EBI የሚል አለ። እነዚህ ምንድን ናቸው? ሶስቱ እነዚህ ትልልቅ ኤክስቼንጆች ናቸው። KYC ግድ ነው እነዚህ ላይ። Light KYC የሚለው እዚህ ጋር ቀለል ያለ KYC ሊጠይቃችሁ ይችላል። ማለትም የስልክ ቁጥራችሁ ሊጠይቃችሁ ይችላል። አንዳንድ ጊዜም suspicious ነገር ካየም KYC normal ወይ ID ወይ እንትን ሊጠይቃችሁ ይችላል። ከታች እዚህ ጋር ያለው ይሄኛው no KYC ነው። እኔ አላውቀውም ይሄን፣ ስለዚህ ብዙ ማውራት አልፈልግም። EBI exchange ይባላል። ስለዚህ እኔ ብዙ detail research ስላልሰራሁበት ብዙ ነገር ማለት አልፈልግም። KYC አይጠይቅም፣ gas fee ም የለውም ይላል እዚህ ጋር ማለት ነው። ማድረግ ከፈለጋችሁ የራሳችሁን research ስሩበት። ከታች on-chain የሚል አለ እንደምታዩት። On-chain የሚለው ምን መሰላችሁ? እዚህ ጋር Tonkeeper ኣችሁን ምናምን ካገናኛችሁ እዚህ ጋር ነው የሚመጣው፣ on-chain airdrop የሚል ማለት ነው። Telegram wallet ኣችሁ ላይ ካገናኛችሁት በዚህ ጋር ይመጣላችኋል። ይህን አንዴ ከነካነው እንደምታዩት እኔ አሁን Tonkeeper ነበር ያገናኘሁት፣ wallet እዚህ ጋር መጥቶልኛል ማለት ነው። Set as default option ካልኩት ይሄ default ይሆናል። ከዛ በኋላ list በሚደረግ ጊዜ ወደዚህ wallet address ነው የሚገባልኝ ማለት ነው። ሲገባላችሁ ከዚህኛው ትንሽ ቆየት ይላል። እንደሚታወቀው ብዙ ጊዜ ቀደም ብሎ የሚገባው ወደዚህኞቹ ኤክስቼንጆች ነው። አንድ ቀን ምናምን ሊቆይ ይችላል ወደዚህ እስኪገባ። በአሁኑም እንደዛ ይመስለኛል። ሙሉ እርግጠኛ አይደለሁም። ለበለጠ መረጃ Telegram channel ኣችን description ላይ ያለ፣ እሱ ላይ join አድርጋችሁ መከታተል ትችላላችሁ። እዚህ ጓደኞቼ በአሁኑ ሰዓት የማሳያችሁ ወደ Binance ነው እየላክን የማሳያችሁ። ስለዚህ Binance exchange የሚል አለ መጀመሪያ ላይ። ወደ OKX ም ስትልኩ ወደ Bybit ም ስትልኩ ተመሳሳይ ናቸው አብዛኞቹ። አሁን ለምሳሌ Binance የሚለውን ነክቼው Binance account አለ ሆይ እያለኝ ነው። Yes ስለዋለሁኝ። እንደምታዩት የ Hamster deposit address እና memo አስገባ ነው ያለኝ። እዚህ ጋር እንደዚህ ታስገባላችሁ። ለምሳሌ OKX መላክ ብትፈልጉ አንዴ ትነኩታላችሁ። አለ ሆይ ይላችኋል። አዎ ትሉታላችሁ። እዚህም ላይ እንደምታዩት OKX UID address ኣችሁን ታስገባላችሁ፣ እንዲሁም memo ታስገባላችሁ ማለት ነው። ተመሳሳይ ነው። እዚህኛውም ላይ ከሄዳችሁ Bybit ም ላይ ከሄዳችሁ እንደዚሁ ታደርጉታላችሁ። I have it ትሉታላችሁ። I have it የሚለውን ስትነኩት በዚህ መልኩ ይመጣላችኋል። UID ያችሁን፣ address ኣችሁን እንዲሁም memo ኣችሁን አስገብታችሁ በቀላሉ deposit ወይም withdraw ማድረግ ትችላላችሁ ማለት ነው። እንደዚህ ተመሳሳይ ስለሆነ በ Binance ኡ ላሳያችሁ። የ OKX አከፋፈት ቪዲዮ አሳይቻችኋለሁ። የ Bybit አከፋፈት verified የሆነ Bybit እንዴት እንደምከፍቱን ቪዲዮ አሳይቻችኋለሁ። Description ላይ አስቀምጥላችኋለሁ ወይም እዚህ ቪዲዮ መጨረሻ ላይ ታገኙታላችሁ። Binance የሚለውን እንንካውና yes I have it የምትለውን እንነካታለን። እዚህ ጋር Binance ላይ UID አልጠየቀም፣ እየጠየቀ አይደለም I think። ስለዚህ Hamster deposit address እና memo ኣችሁን ታስገባላችሁ ማለት ነው። ስለዚህ እነዚህን የት ነው የምናገኛቸው ወደሚለው ስንሄድ ወደ Binance account ኣችሁ ትሄዳላችሁ። ወደ Binance ኣችሁ ከሄዳችሁ በኋላ እዚህ ጋር wallet የምትለውን ስትነኳት ወደዚህ ቦታ ያመጣችኋል። እዚህ ጋር deposit የምትለውን አንድ ጊዜ እንነካታለን። እችን ስትነኳት በዚህ መልኩ ይመጣላችኋል። ትንሽ load አድርጎ search ማድረጊያው ላይ ትሄዱና ምን ታደርጋላችሁ? Hamster ብላችሁ ትጽፋላችሁ ማለት ነው። Hamster ብላችሁ search ስታደርጉ ትንሽ load ያደርግና እንደምታዩት Hamster ይላል። በዚህ መልኩ ይመጣላችኋል። Hamster Kombat deposit address አንዴ ትነኩታላችሁ። ይህን ስትነኩት Toncoin የሚል ነገር ይመጣል። Toncoin የምትለውን እችን አንዴ እንነካታለን። እሷን ስነኳት በዚህ መልኩ ይመጣላችኋል። Memo ግድ ነው፣ memo እንዳትረሱ ምናምን እያልን ነው። Okay እንለዋለን። በዚህ መልኩ መጥቶልናል ማለት ነው። ስለዚህ deposit address ኣችን እዚሁ ነው፣ memo ኣችንም እዚሁ አለ ማለት ነው። Hamster memo። ስለዚህ ሁለቱን ነው እዛ ላይ ወስደን የምናስገባቸው። Deposit address ኣችንን copy እናድርግና ወስደን እዚህ ላይ እናስገባለን ማለት ነው። Address ኤን እዚህ ጋር Copy paste አድርጌ ያለሁኝ። ወደዚህ መለስና memo ውንም copy አድርጌ ወደ Hamster bot ኡ እንመለስና memo የሚለው ላይ እዛው ላይ እናስገባለን ማለት ነው። ይሄኛውንም እዚህ paste እናደርጋለን። እንደዚህ አይነት ነገሮችን ኮፒ ስታደርጉ double check አድርጉ፣ እርግጠኛ መሆን አለባችሁ። Wallet ኡ አንድ spelling ራሱ ከተሳሳተ በአየር ላይ ነው የሚቀረው ብራችሁ። ስለዚህ double check አድርጉ። የተሳሳተ ነገር ካለ ሙሉውን በድጋሚ በተደጋጋሚ check አድርጉ። እርግጠኛ ከሆናችሁ በኋላ ነው መምረጥ የሚኖርባችሁ ማለት ነው። እንደዚህ ወደ ኋላ፣ ወደ ቀኝ፣ ወደ ግራ እያደረጋችሁ ማየት ትችላላችሁ። NJB ነው የሚለው የመጨረሻው። አሁን ለምሳሌ ይሄኛውም ተመሳሳይ ነው። በደንብ check ካደረጋችሁ በኋላ ምን ታደርጋላችሁ? ከታች save and choose የሚል አለ። አንዴ ትነኩታላችሁ። ይሄን save and choose የሚለውን አንዴ እንነካዋለን። ይህንን ስትነኩት request processing ማለት ጀምሯል። Success ብሎኛል ማለት ነው። እንደምታዩት well done ብሎናል ማለት ነው። በተሳካ ሁኔታ ጨርሰናል። ስለዚህ thanks የምትለውን አንዴ ትነኳታላችሁ። እንደምታዩት በዚህ መልኩ እንደምታዩት ይሄ right ሆኗል ማለት ነው። ከተመለሳችሁ back ብላችሁ ከወጣችሁ እዚህ ጋር ስትገቡ መጀመሪያ ላይ ካያችሁት on-chain የሚለው ላይ ነበር የኔ የነበረው። እንደምታዩት አሁን ወደ Binance ላይ አድርገነዋል ማለት ነው። እቺ የ right ምልክቷ እዚህ ላይ ከሆነች ወደ Binance ኣችን ልከነዋል ማለት ነው። እንደምታዩት በዚህ መልኩ በቀላሉ ወደ Binance ኣችሁ መላክ ትችላላችሁ ማለት ነው። Request to Binance was sent ብሏል ማለት ነው። Request sent ብሏል። ስለዚህ ልከናል ማለት ነው። እዚህ ጋር እንደምታዩት September 21 ላይ UTC ላይ off-chain deposit end ይላል። Off-chain deposit የምታደርጉበት September 21 ላይ ያልቃል። September 24 ላይ Binance confirmation and decline ይነገራል ማለት ነው። Binance ላይ ገብቶላችኋል ወይስ አልገባላችሁም? ከገባ ገብቷል ይላችኋል። ካልገባ ካልተቀበላችሁ ወይም ደግሞ ችግር ካለም decline ያደርጓችኋል ማለት ነው። እሱን September 24 ላይ እናውቃለን ማለት ነው። ስለሱም በጊዜው የማሳውቃችሁ ይሆናል። አዳዲስ ጊዜያዊ መረጃዎችን ከፈለጋችሁ ቴሌግራም ቻናላችን በድጋሚ description ላይ ያለ፣ እሱን join ማድረግ እንዳትረሱ። የዛሬው ፕሮግራማችን ጓደኞቼ ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።